በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህች ሰዓት፣ እስከዚህችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ይክበር ይመስገን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ክቡር መምህራችን መምህር ምህረተአብ አሰፋ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር ይህንን መልእክት በሀገር ውስጥም ከሀገር ውጭም መልእክቱን የምትሰሙ የእግዚአብሔር ቤተሰቦች በእግዚአብሔር የሰላምታ ቃል እንደምን ዋላችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እቺን ቀን በዕድሜያችን ላይ ተጨማሪ ያደረገ በቃሉ በረከት እንድንባረክ እንድንቀደስ የፈቀደ አምላካችን ይክበር ይመስገን። ስለ እግዚአብሔር የማዳን ሥራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን አማላጃችን ቅድስት ድንግል ማርያም በእናትነቷ በምልጃዋ ቤታችንን፣ ሕይወታችንን፣ ኑሯችንን ሁሉ ትባርክልን። ዛሬ የጻድቁ አቡነ ኪሮስ ወርኃዊ መታሰቢያ ክብረ በዓል ነው። እንኳን አደረሳችሁ። ትንሽ ሰዓታችንን ዘግየት ብለን ጀምረናል። ይቅርታ እንጠይቃለን። ያው የሀገራችን መብራት ታውቃላችሁ ሄድ መለስ ነውና በመብራት ምክንያት ነው የዘገየነው። ከልብ ይቅርታ እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ያው መብራት ኃይልን ወክለን ይቅርታ እኛ ራሳችን እንጠይቃለን። እግዚአብሔር ያስተምራል፣ ቢዘገይም የሚቀድመው የለም። በሁሉም ነገር እግዚአብሔርን መስማት ተገቢ ነው። ነገሮች ቢመቹም ባይመቹም፣ ቢሆኑም ባይሆኑም እግዚአብሔርን እጠብቃለሁ ብሏል። እዚህ ጋር ነቢየ እግዚአብሔር ዕንባቆም ያለውን በጣም በመጽሐፍ ቅዱስ ውስጥ ሰዎች በትዕግስት እግዚአብሔርን መጠበቅ እንዳለባቸው የሚናገር ነውና አነብላችኋለሁ። ትንቢተ ዕንባቆም ምዕራፍ 3 ላይ እግዚአብሔርን እንዴት በትዕግስት መጠበቅ እንዳለብን የሚያሳስበን የመጽሐፍ ቅዱስ ክፍል ነው። እንዲህ ይላል፣ የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይላል። ስለ ቃሉ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በነገሮች ተስፋ መቁረጥ አይደለም፣ ትዕግስት ያስፈልጋል። ቅዱስ መጽሐፍ በያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ በትዕግስት የሚጸኑትን ብፁዓን እንላቸዋለን ይላል። ስለዚህ እስከ መጨረሻው ጸንተን ብፁዓን ተብለን ኑ እናንተ የአባቴ ብሩካን የሚለውን የሕይወት ቃል ለመስማት እግዚአብሔር ሁላችንንም ይርዳን። ዛሬ እንደነገርኳችሁ በመርሃ ግብራችን መሰረት እኔ በክፍል 1 ከመግቢያው በፊት የምናነሳው የዕለቱን ስንክሳር ነው። ዛሬ ጻድቁ አባታችን አቡነ ኪሮስ ድንቅ ቃል ኪዳናቸውን በአጭሩ እነግራቸዋለሁ። እንግዲህ አባታችን አቡነ ኪሮስ አባታቸው ንጉሥ አብያ ይባላሉ። እናታቸው ደግሞ ሜና ሴራ ነው የምትባለው። እንግዲህ ቅዱሳን ናቸው፣ ደጋግ ናቸው።
30 ዓመት ሙሉ በመካንነት ነው ልጅ ሳይወልዱ የኖሩት። ነገር ግን ልጅ የለንም ብለው ልጅ ፍለጋ ወደ ጠንቋይ ቤት አልሄዱም። ዛሬ ወገኖቼ የቅዱሳንን ታሪክ አንስተን የምናስተምራቸው ከሕይወታቸው እንድንማር ነው። ትዕግስት አስፈላጊ እንደሆነ፣ በመከራ መጽናት ተገቢ እንደሆነ እንድንረዳ ነውና ስለዚህ 30 ዓመት ሙሉ ልጅ ባይኖርም ፍቅር ነበራቸው፣ እምነት ነበራቸው። እግዚአብሔርን መጥራት ነበረባቸው፣ እግዚአብሔርን ማሰብ ነበረባቸው። ስለዚህ እኛም መከራ ሲበዛብን ከቅዱሳኑ ሕይወት ተምረን መጽናት ነው የሚያስፈልገው። የተወለዱት እንግዲህ በሮም ነው፣ ሀገራቸው ሮም ነው። ታኅሳስ 8 ቀን ነው ልደታቸው። እንግዲህ በ17 ዓመታቸው ነው ምናኔን የተማሩት የምንኩስናን ሕይወት። ምንኩስናን ሕይወት በ17 ዓመት ነው የጀመሩት። ወገኖቼ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ተብሏል። ዛሬ እኛ ለልጆቻችን ሃይማኖትን እየሰጠን አይደለም። በተደጋጋሚ መምህራችን መምህር ምህረተአብ እንደሚያነሳው ለልጅ የሚያስፈልገው ምግብ፣ ለልጅ የሚያስፈልገው የዓለማዊ እውቀት ብቻ ሳይሆን ፈሪሃ እግዚአብሔርም ነው። ወገኖቼ የዘራነውን ነው የምናጭደው። ትውልዱ በስነ ምግባር ጥሩ አልሆነም፣ በስነ ምግባር ተበላሸ የምንለው እኛ በልጆቻችን ላይ ስላልሰራን ነውና ልጆቻችንን በመልካም ስነ ምግባር በግብረ ገብ ኮትኩተን ልናሳድግ ያስፈልጋል። በ17 ዓመታቸው ምናኔ ገብተው እንግዲህ ከዛ በኋላ አባታቸው ሲያርፉም ሀብት ልጅ ይካፈላልና ሀብት ይካፈሉ ሲባሉ ሀብቱን ሁሉ ለነዳያን መጽውተው ምንኩስናቸውን አጽንቷል። 40 ዓመት ሙሉ ቀና ሳይሉ እንደተንበረከኩ እንደሰገዱ በጸሎት በጽሞና ኖሯል። እንዲያውም ከጽሞና ከትዕግስታቸው ብዛት የተነሳ ሳር በላያቸው ላይ በቅሎ ነው የነበረው። በዚህ ጊዜ ቅዱሳን መላእክት መጡና ቀና አደረጓቸው። በሉ አሁን ይነሱ፣ የእግዚአብሔርን ቃል ኪዳን ይቀበሉ ሲባሉ አይ አዳምስ የፍጡርን ቃል ሰምቶም አይደለ የወደቀው፣ ራሱ ፈጣሪ መጥቶ ድምፁን ካላሰማኝ አልወጣም አሉ። አያችሁ፣ የእግዚአብሔርን ድምፅ መለየት ያስፈልጋል። በእርግጥ ቅዱሳን መላእክት ናቸው የመጡት። ነገር ግን አሁን እኔ ሰዎች ፍጡሩን ሰምተው ነው የወደቁት። ካለፈው መማር እንዳለብን ነው የሚያሳየው። ትምህርት መውሰድ እንዳለብን ነው የሚያሳየው። የሚነገርን ሁሉ መስማት እንደሌለብን ነው የሚያሳየው። ዛሬ ወገኖች የሚናገር በዝቷል፣ መልእክት አስተላላፊ በዝቷል። ግን የትኛው ነው ትክክለኛ የእግዚአብሔር መልእክት ብለን በሃይማኖታችን ጸንተን ልንኖር ያስፈልጋል። ኋላ ላይ ግን ኪሩቤል ሱራፌል መጥተው ወደ ገነት ወስዷቸው ገነት ደርሰው አምላካቸው ቃል ኪዳን ሰጥቷቸዋል። በቃል ኪዳናቸው እኛ ልጆቻቸው ስንባረክ እንኖራለን። የጻድቁ አባታችን አቡነ ኪሮስ ረድኤት በረከት ከኛ ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ ክፍል 5 ነው የምንቀጥለው። የክፍል 5ቱ መርሃ ግብራችን ሰው ለምን እምነቱን ይቀይራል የሚል ነው። ሰው ለምንድን ነው እምነቱን የሚቀይረው? ይሄን አስተውለን እናውቃለን። ስለዚህ በዚህ በአምስተኛው ክፍለ ጊዜ ደግሞ እጅግ ወሳኝ የሆነ መልእክት ነው የምንሰማው። ከዛ በፊት ከኔ ጋር የምንነጋገርበት ከእምነት መቀዛቀዝ ጋር የተገናኘ መልእክት ወደ እናንተ አደርሳለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን በባለፉት ስለ እምነት መቀዛቀዝ፣ እምነታቸው ስለደከመባቸው፣ እምነታቸውንም ስለሚቀይሩ ሰዎች ተነጋግረናል። ዛሬ ግን እንድንነጋገር የምፈልገው ወደ ራሳችን እንድንመለስ ነው። እምነታቸው ስለቀዘቀዘባቸው ሰዎች ከኛ ምን ይጠበቃል? ምንድነው ማድረግ ያለብን? ምንድነው መስራት ያለብን? ምን እናድርግላቸው? ዝም ብለን አንተዋቸውም፣ ዝም ብለን አናያቸውም። ስለዚህ ምን ማድረግ አለብን የሚለውን አንድ ሁለት ነጥብ ወደ እናንተ አደርሳለሁ። አንደኛው እንቀበላቸው፣ እንቀበላቸው።
ይሄ ማለት የተሳሳተ ትምህርታቸውን ማለት አይደለም። በተለያየ ምክንያት እምነት ሊቀዛቀዝ ይችላል። ነገር ግን እኛ መቆጣት፣ ማግለል፣ መተቸት ሳይሆን ፍቅር ሰጥቶ ማዳመጥ፣ መቀበል፣ ችግራቸውን መስማት፣ የእምነት የእውቀት ክፍተት ከሆነ የእውቀት ክፍተታቸውን መሙላት፣ በመንፈስ ዝለው ከሆነ በጸሎት ማገዝ። ከኛ የሚጠበቀው ይሄንን አድርገን ከዛ ከተሳሳቱበት ሕይወት አውጥተን ሙሉ ሆነው እንዲቆሙ ማገዝ ነው የሚኖርብን። ለዚህ ነው ቅዱስ ጳውሎስ ለሮሜ ምዕመናን ምዕራፍ 14 ቁጥር 1 ላይ በእምነት የደከሙትን ተቀበሉ ይላል። በእምነት የደከሙትን ምን በሉ? ተቀበሉ። አሁን እኛ ለመፍረድ ነው የምንቸኩለው፣ ለማግለል ነው የምንቸኩለው። ከኛ ግን የሚጠበቀው በእምነት የደከመውን ተቀብለን ማቅናት፣ ማስተማር፣ ከኑፋቄ ከክህደትም አውጥተናቸው በእምነት እንዲቆሙ ማበርታት ይኖርብናል። ሌላው ሁለተኛ ከኛ የሚጠበቀው እምነታቸው ለተቀዛቀዘባቸው ሰዎች ምንድነው ማድረግ ያለብን ስንል የጎደለውን እንሙላላቸው። መምህር አሁን እኛ እያደረግን ያለነው ይሄ መልእክት ውስጥም ውጭም ላሉት ነው። በመጠራጠር ላይ ያሉት በመሃል የሰፈሩት ምንድን ነው የጎደላቸው ነገር? የእውቀት ክፍተትም ነው እየሞላን ያለ ነው አይደለም? ግንዛቤያቸው ኦርቶዶክስን በሁለት መንገድ ነው የሚከሱት በዚህ ዘመን። አንደኛ የምታስተምረውን ነገር አታስተምርም ይላሉ። ለምሳሌ ጌታን ታስተምራለች። ስለ ጌታችን ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የአገልግሎቶቿ መሰረት ነው፣ ሁሉ ነገሯን። ነገር ግን አታስተምርም ይላሉ። ይሄ ክስ ነው። ሌላው ደግሞ የማታስተምረውን ደግሞ ታስተምራለች ይላሉ። በጣም እግዚአብሔር ይቅር ይበላቸው። ይሄ ደግሞ ምንድነው? መምህራችን ትላንት እንዳነሳን ቅዱሳንን ያመልካሉ ኦርቶዶክሶች ይላሉ። ይኸውላችሁ የተሳሳተ ነው። ስለዚህ በዚህ በጎደለ አመለካከት የጎደለ እምነት የጎደለ አመለካከት የያዙትን ሰዎች መሙላት ያስፈልጋል። ሌላው ይሄ የኑፋቄ ብቻ አይደለም። ሰውነቱን የሚቀይርባቸው መንገዶች ገና መምህራችን ብዙ ምክንያት ይነግረናል። ለምሳሌ የጤና አለ፣ ተአምር ፈልጎ ጤና የተመለሰልኝ ብሎ ሴጣን በሚያስመስለው ነገር የሚሄዱ አሉ። የስራ አለ፣ መጠለያ፣ ምግብ፣ ልብስ፣ እውቀት ማጣት አለ። ስለዚህ እነዚህ ሰዎች ሁሉ ቀረብ አድርገን ምንድነው የጎደላቸው ብለን እኛ በጾም በጸሎት በምጽዋት ልናግዛቸው ያስፈልጋል። ቅዱስ ጳውሎስ ለተሰሎንቄ ምዕመናን አንደኛ ተሰሎንቄ ምዕራፍ 3 ቁጥር 9 ላይ ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላበት ይላል። ይሄ የጎደለ ነገር ይኖራል። ሰው ፍጹም አይደለም፣ አንድም ቀን ይኖራል። ያንን ነገር ግን ሞልተን በጎደለባቸው ስፍራ ሞልተን ልንቆምላቸው ያስፈልጋል ማለት ነው። ሌላው ሶስተኛው የሚያስፈልገው የስብከተ ወንጌልን ማጠናከር ነው። እምነት የተቀዛቀዘባቸው ሰዎች እንዲበረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲመርጣቸው መጨረሻ ላይ የሰጣቸው ትልቁ ተልእኮ ምንድነው ካልን ሂዱ ወንጌልን አስተምሩ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 16ን ስናነብ ይሄንን አስረግጦ ይነግረናል። እንዲህ ነው የሚለው፣ 11ዱ ደቀ መዛሙርት ግን ይላል፣ ያው ይሁዳ ከለቀቀ በኋላ ነው፣ በእሱ ቦታ ማቲያስ ሲተካ ማለት ነው። ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዟችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እነሆ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። እግዚአብሔር ከሁላችን ጋር ይሁን። ወንጌል የያዘ ሰው እግዚአብሔር አይጥለውም። ቃል እግዚአብሔር የያዘ ሰው አይወድቅም። ወገኖች አንዳንድ ጊዜ ፈተና የለም አይደለም። ተናጋሪውም ሰሚውም ይፈተናል።
ነገር ግን ቃሉ ያሻግራል፣ የእግዚአብሔር ቃል ያጸናልና ልንበረታ ያስፈልጋል። ስብከተ ወንጌል መጠናከር አለበት። ሰዎች በተለያየ መንገድ ከቤተ ክርስቲያን ሲርቁ የሚያስተምራቸው አጥተው አንዳንድ ጊዜ መምህር ቤተ ክርስቲያንን እንሰራለን፣ በጣም ቤተ ክርስቲያን በማነጽ ላይ እንበረታለን፣ ግን ተመልሰን ግን እዚህ ሰው እየቆረበበት ነው ወይ አንልም። ሰው እየተማረበት ነው ወይ አንልም። ሰው እየታነጸበት ነው ወይ አንልም። እኛ ራሳችን ያገለገልናቸው ሰዎች ያስተማረ ፍሬያቸው የት ደረሰ ብለን መከታተል የስብከተ ወንጌል አገልግሎትን እስከ ዳርቻው ድረስ ማስፋፋት ያስፈልጋል። ለምን ያለ ስብከተ ወንጌል ማመንም መጽደቅም አይቻልምና። ለዚህ ነው ቅዱስ ጳውሎስ ሮሜ ምዕመናንን ምዕራፍ 10 ቁጥር 14 ላይ ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ይላል። አያችሁ፣ ባልሰሙትስ እንዴት ያምናሉ? ሰው መስማት አለበት። ስለዚህ መስማት ካለበት ሰባኪ ያስፈልጋል። ሰባኪ እንደሌለው ስብከተ ወንጌል በከፍተኛ ትኩረት ተሰጥቶ መስፋፋት አለበት። በሁሉም ስፍራ በገጠሩም በከተማው የእምነት መቀዛቀዝ እንዳይታይ። ሌላው ከኛ የሚጠበቀው ምንድን ነው ስንል እናጽናቸው፣ እናጽናቸው። አሁን የቤተ ክርስቲያን ተልእኮዋ ሶስት ነው። የሰማችሁ ነው። አንደኛ ያላመኑትን ማሳመን ነው። ሁለተኛ ያመኑትን ማጽናት ነው። ሶስተኛ ደግሞ የጸኑትን ለፍሬ ማብቃት ነው። ስለዚህ ማጽናት ላይ መስራት አለብን። የተጠመቁት ሁሉ የተማሩት ሁሉ ቤተክርስቲያን አሉ ብሎ ትክክል አይደለም። የማጽናት ስራ ነው። አሁን ይሄ ትምህርት የማንቂያ ደወል አገልግሎት ከዚህ ከኮሮና መምጣት በፊትም በአውደ ምሕረት ሲደረግ የነበረው አሁንም በጣም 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 ሰዎች ሁሉ እንዲከታተሉ ትኩረት ተሰጥቶ እዚህ ቁጭ ብለው ወደ እናንተ የምናደርሰው የማጽናት ስራ መኖር አለ። በችግር ሰው ከቤተክርስቲያን እንዳይቀር፣ በችግር ሰው እንዳይበተን፣ ቃሉን እንዳይራብ እንዳይጠማ፣ ወደ ኃጢአት እንዳይሄድ፣ ወደ ክደት ወደ ምንፍቅና እንዳይሄድ የማጽናት ስራ ይጠበቅብናል። ለዚህ ነው ዕብራውያን ምዕራፍ 12 ቁጥር 12 ላይ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንዲድን በእግራችሁ ቀጥ አድርጉ ይላል። ቀጥ ብሎ ሰው መቆም አለበት። ለዚህ ነው ቅዱስ ጳውሎስ ለተሰሎንቄ ምዕመናን ምዕራፍ 2 ቁጥር 15 ላይ ወንድሞች ሆይ እንግዲያውስ ጸንታችሁ ቁሙ ይላል። ጸንተን እንድንቆም እግዚአብሔር ሁላችንንም ይርዳን። ሐዋርያትም በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ በዚያ ከተማም ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ ይላል። ልብ በሉ፣ የሃይማኖት እየተከተሉትን እኮ ነው። በሃይማኖትም ጸንተው እንዲኖሩ እየመሰከሩ ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ይላል ሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ። ስለዚህ በቤተ ክርስቲያን በአገልግሎት በአብነት ትምህርት ቤት፣ በሰንበት ትምህርት ቤት አሁን የአብነት ትምህርት ቤቶች አደጋ ላይ ናቸው። ሰንበት ትምህርት ቤት፣ የስብከተ ወንጌል እንቅስቃሴ፣ እነዚህ ሁሉ የማጽናት ስራ ትኩረት ሊሰጥ ይገባል። የእምነት መቀዛቀዝ እንዳይኖር የሰማነውን በልቦናችን ያሳደረብን የሥላሴ ቸርነት የእመቤታችን አማላጅነት ከኛ ከሁላችን ጋር ይሁን። ቀጥታ እጅግ ወደምናከብረው ወደምንጠብቀው ክቡር መምህራችን መምህር ምህረተአብ እወስዳቸዋለሁ። መምህር እንግዲህ ዛሬ ሰዎች እየጠበቁን ያለው የሰው ለምን እምነቱን ይቀይራል የሚለውን አምስተኛ ክፍል ነው ዛሬ የምንመለከተውና ካቆምንበት ቀጥለን ሰዎች የሚጸኑበትን ሌሎች ደግሞ ከእምነት ለማውጣት የሚሰሩትን መጽሐፍ ቅዱሳዊ ማስረጃ አድርገን ማድረሳችንን እንቀጥላለን። ቀጥታ ወደ መምህራችን ወስዳችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ መምህራችን መምህር አስቻለው ከበደን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በመላው ኢትዮጵያና እንዲሁም በተለያዩ ክፍለ ዓለማት የምትገኙ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን።
ለዚች ቀን ያደረሰን እግዚአብሔር አምላካችን ክብር ምስጋና ይድረሰው። ይቺን ሰዓት በያለንበት ሆነን ለነፍሳችን እንድንማር፣ እንድንመከር፣ ቅዱስ ቃሉን እንድንሰማ የፈቀደልን እግዚአብሔር አምላካችን በእውነት ክብር ምስጋና ለስሙ ይሁን። በዚህ የፌስቡክ ገጻችን ማስተላለፍ የጀመርነውን የማንቂያ ደወል ትምህርት ብዙዎች ከሰሙ በኋላ በእውነት የሚያስገርም ለውጥ እየተመለከትን ነው። እግዚአብሔር እኛ ምክንያት ነን፣ የሚናገር እግዚአብሔር ነውና ይህንን የፌስቡክ ገጽ አሁንም like ያላደረጉ like እንዲያደርጉ፣ ሁላችሁም share በማድረግ በጎ ተግባራችሁን ቀጥሉበት። ለምትሰጡን አስተያየት ማበረታቻ ሁሉ እናመሰግናለን። በአንጻሩ ደግሞ በነቀፋም በትችትም በስድብም የሚመጡ ሰዎችም እድሜ ይስጣቸው። የስድቡን እድሜ ግን እግዚአብሔር ያሳጥረው። እነሱን እንወዳቸዋለን። ካፋቸው የሚወጣው ስድብ ግን እኛን አይጎዳንም፣ እነሱን ግን ይጎዳቸዋል። እኛን ያበረታናል፣ እነሱን ግን ያደክማቸዋልና ብዙ ጊዜ እዛ ላይ ገብታችሁ መልስ ስትሰጡ ሕይወታችሁን የሚለውጥ ቃል ያመልጣችኋል። ሕይወት ለዋጭ የሆኑ ቃላቶች እንዲያመልጣችሁ ሰይጣን ይመጣና የማይሆን ነገር ያደርጋል እና በዛ ሰዓት መልስ ልንሰጥ ስንል እኛ ማግኘት ያለብንን ቁም ነገር ሳናገኝ እንቀራለንና ተዋቸው። ሚንጫጫው ይንጫጫ፣ የሚጠቀምበት ይጠቀምበት። እሳትን ከተጠቀሙበት ያበስላል፣ እሳት ካልሆነ ደግሞ ያቃጥላል። እና አንዱ እሳት ያበስላልም፣ አንዱ እሳት ይገላልም። እና የእግዚአብሔር ቃል እሳት ነው። ለሚጠቀሙበት ሁሉ ሕይወትን፣ ሰላምን፣ መለወጥን ይሰጣል። ነገር ግን ለሚያፌዙበት፣ ለሚቀልዱበት፣ የእግዚአብሔርን ቃል እንደ ተራ ዲስኩር ለሚመለከቱ ሁሉ ግን ወደ ራሳቸው መዓትን ያመጣባቸዋልና የእግዚአብሔር ልጆች፣ እግዚአብሔር አይዘበትበትም። እግዚአብሔር አምላክ እርሱ ቃሉ ክቡር ነው። በያለንበት ሆነን ቅዱስ ቃሉን እንስማ። እግዚአብሔር አምላካችን ሁላችን ይርዳን። እንግዲህ መምህራችን መምህር አስቻለው ነግረውናል ስለ እምነት አንዳንድ ጉዳዮችን። የያዝነው ዓላማ በምድር ተጀምሮ በምድር የሚቀር አይደለም። በቅናት እንዳልነው ይጀመራል። እግዚአብሔር ይህን ፈጥሮ እኔም ፈጥሮኝ፣ እግዚአብሔር ሰማይና ምድርን ሰጥቶን፣ እግዚአብሔር ንጹሕ አየር ሰጥቶን፣ ክርስቶስ ሞቶልን ለእኛ ሲል ይህን መከራ ተቀብሎ በሚል በመነካት በቅናት ነው የሚጀመረው። ነገር ግን በጽናት መጨረስና በጽናት መፈጸም አለበት። ጥሩ ጀማሪ መሆን ብቻ ሳይሆን ጥሩ ፈጻሚ ልንሆን ያስፈልጋል። በክርስትና ሕይወት መፈጸም እንጂ መጀመር አያሸልምም። ስለዚህ ወገኖቼ የያዝነው መንገድ፣ የመጣንበት መንገድ፣ እየሄድንበት ያለው መንገድ ትናንት አባቶቻችን የሄዱበት የእውነት መንገድ ነው። ይህን መንገድ ለአፍታም ለደቂቃም በሕይወት ተጠራጥሬው አላቅም። እውነት ነው። እኔ ድካም አለብኝ፣ እኔ ችግር አለብኝ፣ ሃይማኖቴ ግን ችግር የለባትም። እና ታዲያ ለምንድን ነው ሰዎች ከዚች ሃይማኖት የሚወጡት ስንል ስለወጡ፣ አንዳንዶች አሁን ስለወጡ እግዚአብሔር የሚጎልበት ነገር የለም። እግዚአብሔር አምላክ በሰዎች ጥፋት የሚደሰት አምላክ አይደለም። ቤተክርስቲያናችን በሰዎች መጥፋት የምትደሰት አይደለም። እግዚአብሔር ያለኛም ነበረ። እግዚአብሔር እኛ እያለንም አለ፣ እኛ ባንኖርም እሱ ይኖራል። የሚቀርብን እኛ እንጂ እሱ ምንም የሚቀርበት ነገር የለም። እሱ የዘላለም አምላክ ነው። አስገኚ የሌለው ነገር ግን እኛን ያስገኘ አምላክ ነው። ከዚህ አምላክ ጋር በጀመርነው የእምነት ቃል ኪዳን ውል እስከ መጨረሻው ብንሄድ ዋጋ የምናገኝ እኛ ነን እንጂ እግዚአብሔር አይጎልበትም፣ የሚጎልበት ነገር የለም። ነገር ግን እኛ ይጎልብናል። እና ለምንድን ነው እገሌ ምህረተአብ ና፣ እገሌ እንዲህ ልትሆን ነው፣ እገሌ እንዲህ ሊሆን ነው፣ እገሌ እንዲህ ሊሆን ነው፣ እገሌ እንዲህ ሆነ በሚለው የምንገረመው? ከዛ በፊት እኛ ማድረግ ያለብን ነገር፣ መስራት ያለብንን ስራ ሰርተናል ወይ ነው። እያየን የመጣናቸው ነጥቦች አሉ። ሰዎች ሲወድቁ ማዘን ማልቀስ ጥሩ ነው፣ ግን የወደቀበትን ትተን የተንሸራተተበትን ማሰብ ተገቢ ነው። በመጀመሪያ ደረጃ አሁን ወደቁ እምነታቸውን ቀየሩ፣ ሃይማኖታቸውን ቀየሩ፣ ሄዱ፣ ኮበለሉ የሚባሉ ሰዎች በምን ሁኔታ ነው የሄዱት ነው እያየን መጥተናል።
አዎ
አንደኛ ቅድም እንዳነሳው ስር ሰዶ አለመታነጽ ነው።
አዎ
ስር ሰዶ አለመታነጽ በምን ላይ ነው? ዘሪ ሊዘራ ወጣ። አንዱ በመልካም እርሻ ላይ ወደቀ።
ማቴዎስ 13 በእሾህ መካከል ወደቀ፣ ጭንጫ መሬት ላይ ወደቀ ይላል።
አንዱ በምን ላይ ወደቀ? በእሾህ መካከል ወደቀ። ሁለተኛው፣ ሶስተኛው ጭንጫ መሬት ላይ ወደቀ።
አዎ
መንገድ ዳር የወደቀውን ወፎች መጥተው ወዲያው ለቀሙት።
ወፎች መጡና ለቀሙት ይላል።
እሾህ መሃል የወደቀውን በቀለ። ነገር ግን እሾኩ አንቆ ያዘው፣ እንዳያድግ አንቆ ያዘው።
እንዳያድግ እሾህ አንቆ ያዘው፣ ፍሬ አላፈራም።
ፍሬ በቃ ወዴት ሄዶ ነው የሚያፈራው?
አዎ
ወዴት ሄዶ አንቆ ይዞታል እሾኩ። ቀጥሎ ያለው ደግሞ በጭንጫ መሬት ማለት ስሩ በድቡሽት ላይ ስሩ አለት ነው፣ ትንሽ አፈር አለው።
ጭንጫ መሬት አፈር የለውም።
እዛ ላይ ለጊዜው በቀለ፣ ደስ ይላል። ግን ከታች አለት ስለሆነ ስር ሰዶ መሄድ አልቻለም።
መታነጽ ስራ አልያዘም።
ስለዚህ ቀጭጮ ባለበት ቦታ ላይ ቀረ። ልክ እንደዚሁ ሁሉ አንዱ ደግሞ በመልካም መሬት ላይ ወደቀ፣ 30 60 100 ፍሬ አፈራ ነው።
አፈራ ይላል። አዎ
ይሄ የሰው ልጅ ልቦና ነው፣ የሰው ልብ ነው።
የሰው ልብ ነው።
እኛ
ዘሩ የእግዚአብሔር ቃል ነው።
የእግዚአብሔር ቃል የተዘራብን በምን ሁኔታ ላይ ነው?
ገበሬው እግዚአብሔር ነው። እሱ ነው።
በምን ሁኔታ ላይ ነው?
የኛ ልብ ምን አይነት ሁኔታ ላይ ነው?
ምን አይነት ሁኔታ ነው? መጀመሪያ ክርስትናን ስንጀምር በስሜት ጀምረን ልክ እሾክ ዳር እንደው አንዳንዶቻችን ቃሉ ሲነገር ጭራሽ አንሰማም። ቤተ እግዚአብሔርም ዝም ብለን እንመጣለን፣ እንደርሳለን፣ እንመለሳለን፣ እንደርሳለን፣ እንመለሳለን እንጂ ፈጽሞ ከቃሉ ጋር ግንኙነት የለንም። ድንጋይ 40 ዓመት ውሃ ውስጥ ቢቀመጥ ዋና አይችልም። ገብቶሃል? ዋና አይችልም። እና ብዙዎቻችን ቤተክርስቲያን ውስጥ ቁጭ ብለናል። ነገር ግን ቃሉ ከህይወታችን ጋር አልተዋሃደም። ወፎች መጥተው ወሰዱት፣ ወይም አጋንንት መጥቶ በተለያየ ሐሳብ እንዳንማር ዝም ብለን ደርሰን እንድንመለስ አካላችን አለ ሐሳባችን እንዳይኖር አድርጎ ብትንትን አድርጎ ወስዶብናል። ባዶ ነን። ሌሎቻችን ደግሞ ለጊዜው ደስ እያለን ሰምተን ኋላ ግን ኃጢአቱ፣ ዘፈኑ፣ የዚህ ዓለም ነገር ልክ በእሾህ መሃል እንደወደቀው ዘር አንቆ የያዘን ወደዛም ወደዚህም እንዳንል እዛው ባለንበት ያስቀረን አለን። የዚህ ዓለም ነገር ስራ ሊሆን ይችላል።
አዎ
Busy ነኝ ማለት ለብዙ ነገር ፀጉር ለመሰራት ጊዜ አለን፣ ጫማ ለማስጠረግ ጊዜ አለን፣ ምሳ ለመብላት፣ ራት ለመብላት ለብዙ ነገር ጊዜ አለን።
ያው ለስጋ ስራ ብዙ ጊዜ አለ። ነፍስ ሲሆን ግን ያንቀናል።
ጊዜ የሌለን ለእግዚአብሔር ብቻ ነው እና ታንቀን ተይዘናል በተለያዩ ምክንያቶች። ሌሎቻችን ደግሞ ለጊዜው ጥሩ መንፈሳዊነትን ባጭሩ ክርስቲያን ይሁን ሁሉን ያወቅን ይመስላል።
ቶሎ ቃሉ ሲነገር ደስ ይለናል።
ግን
ትንሽ መከራ ሲመጣ፣ ትንሽ ፈተና ሲመጣ ደግሞ ቶሎ ነው ተስፋ የምንቆርጠው።
ስር ሰደን አንታነጽም። በቃ መሰረታዊ ነገር ሆይ ሆይ በስሜት እንጂ መሰረታዊ ነገር የለንም።
መቆም ያቅተናል።
ይሄ ከባድ አደጋ ነው። የሚሻለው አለ የማቴዎስ ወንጌል ምዕራፍ 7 ምንድን ነው የሚለው? በቀደም እንዳልነው ይህንን ቃሌን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል።
የሚያደርግ ይመስላል
ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ በአለት ላይም ተመስርቷልና አልወደቀም።
ምንም አልወደቅም
ነገር ግን ይህን ቃሌን ሰምቶ የማያደርግ ሰነፍ ሰው አለ ቤቱን በአሸዋ ላይ
ይመስላል። ሰነፍ ሰውን ይመስላል።
የሰራ ሰው ይመስላል፣ ሰነፍ ሰው ይመስላል።
ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል ማቴዎስ 7:27።
እሺ እህ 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 አወዳደቁ ምን ሆነ? በቃ አወዳደቁ ታላቅ የሆነው ከመጀመሪያ ስር ሰደን አልታነጽንም፣ አልተሰራንም። በአለት ላይ በመሰረት ላይ ምንድን ነው ሃይማኖት የምትለው? ዶግማችን ምንድን ናቸው?
እሱ ነው ዋናው።
አምስቱ አዕማደ ምስጢር ምንድን ናቸው?
አዎ
ሰባቱ ምስጢራተ ቤተክርስቲያን ምንድን ናቸው?
አዎ፣ የክርስቲያን ታሪክ።
አሁን እስኪ ብዙዎች ለዓለማዊ እውቀት ከፍለን 2-3 ዲግሪ አለን፣ ከዚህ ዩኒቨርሲቲ ከዚህ ዩኒቨርሲቲ ብለን ያችን ጋዋን ለመልበስ ያለን ጉጉት ተመርኩ ለማለት አለን እውቀቱ።
አዎ
ለመንፈሳዊው ግን ጊዜ ሰጠን ለስጋዊው ዲግሪ 5-6 ዓመት ስንሰጥ ለእግዚአብሔር ግን ኮርስ ለመውሰድ አንድ ዓመት እንኳን መስጠት ማንችል ከሆነ አንድ አሞራ በአንድ ክንፍ አይበርም። አንድ ርግብ በአንድ ክንፍ አትበርም። ምን መሆን አለበት? ሁለቱም ክንፍ ሊኖራት ያስፈልጋል።
አዎ
እኛም የፈለገ ነገር በዓለማዊ እውቀት ብንበለጽግ ቢሳካልን፣ ነገር ግን ከዓለማዊ እውቀት ጎን መንፈሳዊውን እውቀት ካልያዝን በቀር መሰረታችንን በእግዚአብሔር ቃል ላይ ካላደረግነው በቀር ምንም እድገታችን ሙሉ አይሆንም።
ይሳካልን። ሙሉ አይሆንም። እድገቱ ሙሉ አይሆንም።
ለዛ ነው አሁን እገሌ እንዲሆነ እገሌ ባይሆን ነው የሚገርመው። ፊት መች ኦርቶዶክስን ሆነና ፊት ቤተክርስቲያን ናት የኔ ነህ ያለችው እንጂ እሱ መች የኔ አንቺ ነኝ አለና ፊትም አልነበረም ሳይኖር ነው የሄደው።
አዎ
እና አሁን እኛ በማን ክርስቲያኖች አሁን ወደ መፍትሄው ነው የምንሄደው። ገብቶሃል?
እሱ ነው።
አንድ ሰው ወተት ብቻ የተጋተ አይኖርም። አንድ ህፃን አይደለም።
አዎ
አንድ ህፃን ልጅ የእናቱን ጡት ብቻ የተጋተ ይኖራል?
አይኖርም።
ያንን ግራዋ ቀብታ እናቲቱ እንዲመራው አድርጋ ዋናውን ምግብ እንዲበላ ታደርገዋለች።
አዎ
ሁል ጊዜ መምህር አስቻለው እስቲ በዚህ ጉዳይ ማርያም ተማልዳለች የሚል ስለ ቅዱሳን እንደዚህ የሚል ኢየሱስ አራጅ ነው ማለት እያለ ሰው እየጠየቀ መኖር የለበትም። አንዴ ይጠይቅ፣ ሁለቴ ይጠይቅ፣ ግን የጠየቀውን ነገር እውቀት አድርጎ ሌላውን ካላስተማረበት ራሱን ካላዳነበት ምን ይጠቅማል? ቤተሰቡን ካላዳነበት ምን ይጠቅማል? እኛ አሁን ክርስቲያኖች ሁሉ ማድረግ ያለብን ነገር ሁላችንም ለለውጥ መነሳት አለብን።
ዋናው ነገር እሱ ነው።
አሁን እኔ ምን ይሄ የማንቂያ ደወል ጉባኤ ጊዜ ወጣቱ ሲመጣ ምን ማድረግ ጀምረን ነበር?
በአውደ ምሕረቱ እየመዘ አዎ
እየመዘገብን ወደ ሰንበት ትምህርት ቤቱ ኮርስ እየወሰደ እንዲሰለጥንና የቤተ ክርስቲያኒቷ ጥሩ እውቀት ያለው ጥራት ያለው ሰው እንዲሆን ወደ ማድረግ ገብተን ነበር።
እያስገባን እውቀት እንዲኖረው
ኮሮና መጥቶ በየቤታችን ቁጭ አደረገን እንጂ አሁን በዚህ የመጣ ነው የችግር ነው፣ መሰብሰብ ስላልቻልን ነው። በደንብ እንደ ልብ አድርገን ያንን የፊቱን ጉባኤ ማምጣት ስላልቻልን
ማምጣት የአገልግሎቱን ክፍተትም ለመሙላት ነው። ሰዎች ተስፋ እንዳይቆርጡ ለማጽናናትም ነው እና ሰዎች ይህን እድል በደንብ ነው በአግባቡ መጠቀም ያለባቸው።
ስለዚህ ከእንግዲህ ግን የምንቀልድበት ምክንያት የለም ነው። እገሌ ሄደ እገሌ ሄደ እያል የምናወራው ወሬ መቆም አለበት። የተዋህዶ ልጆች እንቆረቆራለን፣ እምነታችን እንወዳለን የምንል ከሆነ መውደዳችን የምንገልጠው መጀመሪያ መጽሐፍ ቅዱስን ትራስ ማድረግ ትተን ማንበብ ስንጀምር ነው። አሁን ዛሬ የእኛን ችግር ነው የምናየው። በእውነት እኛ ስም አለን፣ ኦርቶዶክስ ነን፣ ቀናኢነት አለን፣ ጥሩ ነው። እምነታችን ግን በእውቀት ሊደገፍ ያስፈልጋል። ለምንድን ነው ዛሬ አሁን የተማርነውን መጽሐፍ ቅዱስን እየገለጥን እንዴ ከመምህር አስቻለው ይሄን እናገኘው፣ ከመምህር ገሌ ይሄን እናገኘው፣ እስቲ የዚህ እውቀት ባለቤት ልሁን፣ ነገ ደግሞ በሌላ ርዕስ የዚህ እውቀት ባለቤት ልሁን። ሳናውቀው መንፈሳዊ ዲግሪ ሳናውቀው መንፈሳዊ ማስተርሳችንን እንሰራለን። ሳናውቀው የመጽሐፍ ቅዱስ ምሁራን እንሆናለን። ለልጆቻችን እንተርፋለን፣ ለጎረቤት እንተርፋለን፣ ለሌላ መሆን ቢያቅተን ለራሳችን እንሆናለን። ይሄ ግን የሚሆነው ጨክነን ራሳችንን ለእግዚአብሔር ከሰጠን ብቻ ነው። እኔ ኦርቶዶክስ ነኝ ማለት ብቻ፣ እኔ አንዳንድ ጊዜ እኔ ኦርቶዶክስ ነኝ ማለት ብቻውን አይጠቅምም።
አይጠቅምም።
ማወቅ አለብን። አውቀን ደግሞ ስለ እምነታችን መመስከር አለብን። እስቲ ዛሬ እንጀምር። አሁን ይሄን ጉባኤ ይሄን ትምህርት ከጀመርን በኋላ ራሱ ብዙ ሰዎች ማስታወሻ ይዘው እየጻፉ ከዛ በኋላ ያንን ደግሞ በራሳቸው ከራሳቸው ጋር እያሰላሰሉ የሚለማመዱ ሰዎች አሉ።
የተጠቀሙትን እየነገሩ ነው ብዙዎች።
የተጠቀሙትን እየነገሩ ነው ያሉትና ይሄ አንዱ እንትን ነው። እኛ እንወቅ እንታነጽ ነው። ከዛ ቀጥሎ ግን የምናየው ብዙ ሰው እንዲሄድ ያደረገው ኦርቶዶክስ ውስጥ ይሆንና አንድ የበረታ ትልቅ ሰው ሰባኪ፣ ዘማሪ፣ ቄስ፣ መምህር፣ ዲያቆን ትናንት ያስተማረን ሊሆን ይችላል።
ከዚህ ጋር የሚሄድ
ትልቅ ቦታ የሰጠነው ከብዙ ነገር ያወጣል ሊሆን ይችላል። እርሱ ማህተቡን በጥሶ ኮብልሎ ሲሄድ ወይኔ እኔን ያስተማረኝ እገሌ እሱ እንዲህ ከሆነማ እኔ ምን ዋጋ አለኝ? የሆነ እውነት ቢኖር ነው ወደዛ ሄደው፣ ይሄ ደግሞ የሆነ ነገር ቢጎለው ነው ጥሎት ሄደው ብለው ከተዋህዶ እምነታቸው የሚወጡ አሉ። ይሄ ትልቅ ስዕል ሰተናቸው ያየናቸው እነዛ የወደቁት ሰዎች በእግዚአብሔር ይለካሉ እንጂ እግዚአብሔር በእነሱ አይለካም።
አይለካም። አዎ አዎ ልክ ነው።
እግዚአብሔር በእነሱ አይለካም። ገብቶሃል? ሰዎች ናቸው፣ ወደቁ። በአንድ ወቅት የዛሬን አድርገውና ሳጥናኤል የመላእክት አለቃ ነበር አይደለም?
አዎ አሐዜ መንጠለዋት ነበረ።
የዛሬን አድርገውና እኮ ሰይጣንም የመላእክት አለቃ ነበር፣ ግን ወደቀ። እሱ ተከተል ነው ስለወደቀ እግዚአብሔርን ያየ ነው።
እናልተቀ
ሰይጣን የሆነ ነገር ቢያይ ነው ከእግዚአብሔር ተለይቶ የወደቀው ብለህ እሱ ጋር ትሄዳለህ እንዴ?
አይደለም ወድቆ ቀረ።
እሱን ያሉ እኮ ወድቀው ቀሩ። የዛሬን አድርገውና ይሁዳ ማለት ምን ማለት ነው? የቃሉ ትርጉም።
ይሁዳ ታማኝ ማለት ነው።
ስለዚህ ይህን የመሰለ ስም አበላሽቶት ነው የሞተው። ዛሬ ይሁዳ ብሎ ልጁን የሚሰይም ሰው የለም። ከክርስቶስ ጋር ነበረ፣ ምስጢር አይቷል፣ ከዋለበት ውሏል፣ ካደረበት አድሯል። ነገር ግን ይሁዳ ዘረቆርጥም መሬት ነው። ደቀ መዝሙር አስከትሎ ይመጣል ሲባል ገዳይ ወታደርና ሰይፍ ነው አስከትሎ ከፍሎበታል። ነገ ይህን ይሆናል ብሎ ተስፋ አድርጎታል። ሙዳየ ምጽዋት ሲመዘብር ያውቀዋል። ነገር ግን አጠገቡ ቁጭ ብለህ ብላ ነው ያለው። ከጠላት ጋር ሲነጋገር ያውቀዋል። ወዳጄ ሆይ ለምን ነገር መጣህ ነው ያለው። ክርስቶስ ምንም ክፉ ነገር ከሱ አልወጣም። ነገር ግን ይሁዳ የጎረሰው ከጉሮሮ ሳይወርድ የታጠበው የፍቅር እጁ ሳይደርቅ ክርስቶስን ለ30 ብር ነው የሸጠው። ያን 30 ብር እኮ ከክርስቶስ አላጣም። ከዛ በላይ እግዚአብሔር እያደረገ ክርስቶስ ያደረገለት ነው።
ሕይወትን ሰጥቶታል።
አዎ ግን አደረገው። ታዲያ ይሁዳ ወደቀ ብለን ከይሁዳ ጋር እንወድቃለን እንዴ? ይሁዳ ክርስቶስን የሸጠው የሆነ ነገር ቢኖር ነው ብለን ከይሁዳ ጋር ትሰለፋለህ እንዴ? የዛሬን አያርገውና ዴማስ ጳውሎስን ተከትሎ አልነበር? ወደቀ።
አዎ ተሰሎንቄ
የዛሬን አያርገውና ንስጥሮስ ከሊቃውንት አሪዮስ አልወደቁም? ወድቀዋል። ነገር ግን እነ አትናቴዎስ ሲለዩአቸው እነ ቅዱስ ቄርሎስ እንወዳችኋለን እናንተ ግን ትምህርታችሁን አንወደውም እያሉ ተለይተዋቸው ወድቀዋል።
ሲተዋቸው ተውናቸው። ትምህርታቸው አንቀበል።
ብርቱዎችም ጎበዞችም ይወድቃሉ። ባይወድቁ ቆይ ቆይ አንድ ነገር ልንገርህ። ኃይሌ ገብረስላሴና ቀነኒሳ በቀለ፣ ኃይሌ ከቀነኒሳ ቀድሞ ታዋቂ ነው።
አዎ
ዓለም ስለሱ ብዙ ያወራለት የዘመረለት ሰው ነው አይደለም?
አዎ አዎ
እሱ እየሮጠ እያለ ኃይሌ ደከም ሲል ቀነኒሳ ምን አደረገ? ወደ ኋላ ዞር ብሎ አየው፣ እንደዚህ አየው፣ አየው፣ አዘነ።
ጠበቀው።
አጠገቡ ባለመሆኑ ከሱ እኩል ባለመሮጡ እንደው ጎን ለጎን አንድ ሁለት ሆነው ያችን ባንዲራ ለማንሳት ባለመታደላቸው አዘነ። ግን ቆመ እንዴ?
አልቆመም።
አልቆመም። አዝናለሁ፣ አብረኸኝ ብትሆን ደስ ይለኝ ነበር፣ ለምን ቀረ ወንድም ያለ። ግን እሱ ስለዘገየ አልዘገየም። ሄዶ ሮጦ አንደኛው ሜዳሊያውን ተሸለመ።
ምሳሌ ነው። ያው
ምሳሌ ነው፣ ምሳሌ ነው። አንተ ከአንተ በፊት ትልቅ የሆነ ያስተማረ በእምነት የወለደ ብዙ ስንት የሆነልህ ሰው ዛሬ እየሄድክ ደክሞ ልታየው ትችላለህ።
ይኖር ይሆናል። አዎ
በመድከሙ ደስተኛ መሆን የለብህም። በጣም ማዘን አለ። ማንም ሰው ከቤተ ክርስቲያን ስለወጣ ከተዋህዶ ስለተለየ ስለወደቀ በዘመረበት አፉ ስለዘፈነ እዚህ ቤተ ክርስቲያን ውስጥ ባገለገለበት አንደበቱ ሌላ ቦታ ስለቆመ ስለወጣ ደስተኛ የሚሆን ካለ ሰይጣን ብቻ ነው።
መጸለይ ያስፈልጋል። ማንም ደስ አይለውም። አዎ
በእውነት የእውነት ሰዎች ከሆነ በነዛ ሰዎች መውደቅ እናዝናለን። እንዲመለሱም እንጸልያለን። እንዲመለሱም ምንችለው እናደርጋለን።
እናደርጋለን።
እምቢ ብለው ከሄዱ ግን ከእግዚአብሔር አይበልጡምና ከሃይማኖታችን አይበልጡምና እያዘንን እየወደድናቸው ከእግዚአብሔር ጋር እንቀራለን።
ይዘውል
የሎጥ ሚስት ወደ ዞዓር ስትሄድ ከባለቤቷ አጠገብ እንዳታዩ ብሏቸው መላእክት ወደ ኋላ ካያችሁ ትጠፋላችሁ አሏቸው።
ወደኋላ
እየሄዱ እያሉ የሎጥ ሚስት ግን ሚስቴ እንዳታዩ፣ ልጆቼ እንዳታዩ አደራችሁ አለ እጃቸውን ይዞ።
ዞር ብላ
የሎጥ ሚስት ግን እግዚአብሔር አምላክ ባላወቀው ፈርዶ ሀገሬ ገሞራን አደረጋት ማዶ ብላ እንዲህ ዘወር ስትል ሎጥ ሚስቴ አየች ብሎ አየ እንዴ?
ዞር ብላ
ልጆቹ እናታችን እንዴ ብለው አዩ እንዴ?
አላየም።
ባልየው ቢያይ ሁለተኛ ሐውልት ሊሆን ነው፣ የጨው ሐውልት አምድ እንዲህ ሲጨብጥ እኮ ድንጋይ ሆናለች፣ ሰው ነበረች። ስለዚህ ከዞረ ሁለተኛ ድንጋይ ሊሆን ነው። ባልና ሚስት ሁለት ድንጋይ፣ ልጆች ከዞሩ ደግሞ አራት ድንጋዮች፣ አራት ወደ ኋላ የዞሩ ድንጋዮች የማይጠቅሙ የጨው አምዶች ሊሆኑ ነው።
ሌላ ድንጋይ የጨዋዎች
ምን ማድረግ አለበት ሎጥ?
ሄደ
ቻው ነግሬሻለሁ፣ አዝናለሁ፣ ልጆቼ በሉ ወደፊት ብቻ።
እንዳለ
አሁን እኛ በክርስትና እገሌ ወደቀ፣ እገሌ እንዲሆኑ፣ እገሌ እንዲሆኑ በጣም ያሳዝናል። ባይሆን ጥሩ ነው። እግዚአብሔር ልቦና ይስጠው። ከወደቀ ከተፈተነ እግዚአብሔር ከዛ እንዲያነሳው ትጸልያለህ እንጂ አንተ ወደዛ ግን መመለስ የለብህም።
የለብህም። ሃይማኖት የወደቁት
የበረቱትን እንጂ የደከሙትን ማየት ከኛ አይጠበቅም።
ተገቢ
ያሸነፉትን ድል የነሱትን እንጂ የተሸነፉትን ማየት ከኛ አይጠበቅም።
እምነት
ከኛ የሚጠበቀው ወደፊት ብቻ ነው። ቅዱስ ጳውሎስ በዕብራውያን 12 ቁጥር 1 ላይ፣ ዕብራውያን 12 ቁጥር 1 ላይ አንብበው እስቲ ምን ይላል?
የእምነታቸው ዕብራውያን 11:1 ላይ
11:1።
እንዲህ ይላል። እምነትም ስለ 12:1 ነው።
ዕብራውያን 12 12
ስለ
ያው
እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን
እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን
እኛ ደግሞ ሸክምን ሁሉ
እኛ ደግሞ ሸክምን ሁሉ
ቶሎም የሚከበንን ኃጢአት አስወግደን
ቶሎም የሚከበንን ኃጢአት አስወግደን
የእምነታችንንም ራስና ፍጻሜውን ኢየሱስ ክርስቶስን
የእምነታችንን ራስና ፍጻሜውን ኢየሱስ ክርስቶስን
ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
ተመልከት። አሁን እኛ ቅዱስ ጳውሎስ እያለ ያለው እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ቅዱሳን ነው። አንድ ሯጭ ይሮጣል ነው። እኛ ስንሮጥ ክርስቶስን ከፊታችን እያየን ነው። የእምነታችን ራስ እሱ ነው አይደለም?
አዎ።
አንድ ሯጭ ሲሮጥ ሩጫ ከአድካሚ ነው። ሱፍ ከረባት፣ አሁን አንተ በቢሮ ሁሌ ያለ ሱፍ ያለ ከረባት አትገባም። ሳይ የቢሮአችሁ ሕግ ነው።
አዎ።
ሱፍና ከረባት በቢሮ የክብር ልብስ ነው። ቆዳ ጫማም የክብር ልብስ ነው። ከረባት የክብር ልብስ ነው። ሸሚዝ የክብር ልብስ ነው። ሰዓት ይሄ ብረቱ የክብር ልብስ ነው። ሩጫ ላይ መጥተህ ሺህ ጊዜ የክብር ልብስ ቢሆን በቆዳ ጫማ ትሮጣለህ?
አይሮጥም።
በሱፍ ትሮጣለህ?
አይሮጥም።
የክብር ልብስ ቢሆንም ታወልቅና አጭር ቁምጣ ትታጠቃለህ፣ አጭር ከነቴራ ታደርጋለህ፣ ሸራ ጫማህን አድርገህ ትሮጣለህ። ክርስቲያንም የእምነትን ሩጫ ሲሮጥ የምቾት ልብሶችን መተው አለበት። የከበቡትን ምንድን ናቸው እነዛ ነገሮች?
የከበቡትን ነገሮች
በደንብ እንዳንሮጥ የእምነትን ሩጫ እንድንደክም የሚያደርጉን የሚያዝሉን ምንድን ናቸው?
የሚያደክሙ
ዘፈን ነው? ሲኒማ ነው? ምንድን ነው?
አዎ።
እነዛን ነገር ሱስ ነው? ቀላል የሚመስሉ ነገሮችን እግር ኳስ ጨዋታ እንኳን ቢሆን በቅዳሴ ሰዓት በጉባኤ ሰዓት ከሆነ ከእግዚአብሔር የሚለይ ከሆነ የምቾት ነገሮችን ትተዋለህ።
የሚወስደን ከሆነ
ከዛስ ትሮጣለህ። ስትሮጥ ስቴዲየም ውስጥ ምን አለ? ደጋፊዎች አሉ። እኛም ስንሮጥ በዙሪያችን እኒህን ያሉ ምስክሮች እንደ ደመና ያልሆነ ማን ነው?
ምስክሮች ቅዱሳን ነው
ቀድመው ሩጫቸውን የጨረሱ ቅዱሳን ቁጭ ብለው ለእኛ ሞራል እየሰጡ ነው።
የጨረሱ
በርቱ እያሉ ነው፣ እየጸለዩ ነው ማለት ነው። በዙሪያችን አሉ። እገሌ በርታ፣
እነሱ የደረሱበት እንድንደርስ የተቀበሉትን ጸጋ በረከት እንድንከተል
በቃ እሰይ። እዛ ጋር እነሱ እየጮሁ እያለቀሱ ይመስለኛል። አሁን ጉዟችን ወዴት ነው? ወደዛ ነው። ስንሮጥ ምን እያሰብን ነው? ሽልማቱን፣ ቀጥሎስ ሸላሚውን።
ሽልማቱን
ሽልማቱ የዘላለም ሕይወት መንግስተ ሰማያት ነው። ሸላሚው አምላካችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እያሰብን ያንን ሽልማት ለመሸለም ስንሮጥ መውደቅ አለ፣ መነሳት አለ፣ ያልበናል፣ ድካም አለ። ከደረስን በኋላ ሸላሚው ጋር ደርሰን ክብሩን እንሸለማለን፣ የዘላለም ሕይወትን እንወርሳለን። ስለዚህ ክርስቲያኖች እያሉ ነው ቅዱስ ጳውሎስ የእምነታችን ራስ ኢየሱስ ክርስቶስን እያየን እንሩጥ ማለት እኛ ስንሮጥ ዓላማችንን ነው ማየት ያለብን።
ዓላማችን መድረስ የለም።
ወድቆ ካጠገባችን ወድቆ ደክሞት በአልጋ ተሸክመው የሚወጡት እኮ ሯጭ እንትን አትሌት አለ አይደል?
አዎ
ደክሞ የሚወጣ አለ፣ እንደው ነስሮት የሚወጣ አለ፣ ተሰናክሎ ደግሞ ወድቆ የሚወጣ አለ፣ ዙሩን መጨረስ አቅቶት የሚወጣ አለ። ስለዚህ አንተ እነሱን የወደቁትን ካጠገብ የደከሙትን አታይም። የምታየው ሸላሚውን ክርስቶስንና የምትሸለመውን በመሸለምህ ደግሞ የሚደሰቱ ጻድቃን፣ ሰማዕታት፣ ቅዱሳን አባቶቻችን እግዚአብሔር በመልካም ስፍራ ያስቀመጣቸው የተጋደሉ ከሚመቸው ስፍራ ወደማይመቸው ሄደው ለክርስቶስ የተንከራተቱ የተሰደቡ ሕይወታችን አንተ ነህ ብለው ምቹ የሆነ ሕይወታቸውን በጣም ለሚመቸው ለእግዚአብሔር መንግስት የተው እነርሱ ደስ ይላቸዋል፣ ይዘምራሉ፣ እልል ይላሉ።
ሽልማት
በአንድ ሰው መጥፋትና መውደቅ መላእክት ያለቅስ ያዝናሉ አይደል?
ያዝናሉ። አዎ መመለስ ደስታ ይሆናል፣ በሰማይ መላእክት ደስታ ይሆናል ይላል።
በአንድ ሰው ደግሞ መጽደቅ ደስ ይላቸዋል ማለት ነው። በቃ እኛ የደከሙትን ምህረተአብ እንዲሆነ ቢባል መምህር አሳለው እንዲሆነ ሲባል ይብላኝ ለኛ ይብላኝ ለኛ፣ ቤተክርስቲያኗ ልክ ናት፣ እኛ ነን ልክ ያልሆን ነው።
እሱ ነው ዋናው።
አስተምሮዋ ልክ ነው፣ አስተማሪዎቹ ነን ልክ ያልሆን ነው።
አዎ ዶግማዋ ቀኖናዋ
ዝማሬዋ ልክ ነው፣ የዘመርነው ነው ያጠፋ ነው። ዶግማዋ፣ ቀኖና፣ ስርዓቷ፣ ትውፊቷ፣ መንገዷ ልክ ነው፣ እኛ ነን መንገዱ ላይ መራመድ ያቃተን። ሽልማቱም ውድድሩም ሩጫውም ልክ ነው፣ እኛን ሩጫውን መሮጥ ያቃተን። ሩጫውን መሮጥ ባቃታቸው ሰዎች ተዋህዶ እምነታቸውን ለክተው ሰዎች ከእውነት ጎዳና የሚወጡ አሉና በዚህ ላይ ጥንቃቄ ማድረግ ያስፈልጋል።
መውጣት አለባት። አዎ
ለዛሬ እዚህ ላይ ይበቃናል።
አዎ አዎ እንግዲህ አሁን ከዚህ ከምቾት ጋር ተያይዞ ሰዎች አይተው የሚሄዱት ቲፎዞም ደግሞ አለ።
ሮብ ዕለት በሰፊው እንቀጥላለን።
እንደገና ደግሞ ወገንተኝነት ይሄ ሰዎች ምንድነው ጥብቅናቸውን ለቤተ ክርስቲያን ማድረግ ነው ያለባቸው፣ ለዶግሟ ለቀኖኗ ነው ማድረግ ያለባቸው መምህር አይደለ?
እንቀጥላለን። እሱን
ስለዚህ ከዚህ ጋር ተያይዞ በቀጣይ እንመጣበታለን። ዛሬ ያነሳነው መልካም ነጥብ ነው። በተለይ ደግሞ ቅዱስ ጳውሎስ ለቆላስይስ ምዕመናን ምዕራፍ 2 ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ እንደተማራችሁትም በሃይማኖት ጽኑ ይላል። አሁን የሚያስፈልገው ስር ሰዶ መታነጽ ነው። በሆነ በዙሪያ በሚሆነው ነገር በምንሰማው ነገር ተደናግጠን ወደዛ ወደዚህ እንደ ንፋስ መወዛወዝ ሳይሆን ጸንቶ ቆሞ የመጨረሻ እቅታ ድረስ ከእግዚአብሔር የሚሰጠን ኑ እናንተ የአባቴ ብሩካን የሚለውን የሕይወት ቃል እስክንሰማ ድረስ መጽናት ያስፈልጋል።
እስኪ አሁን ምዕመናን በተለይ ከነገ ወዲያ ሮብ እጅግ በጣም ሁላችሁም ተሰብስባችሁ በየቤቱ እንድታዩት የምንፈልገው አለ እና አሁን ይሄ ሰው ሁሉ ስጋት አሁን የኮሮና ቫይረስ ክትባት ከእንትኑ ጋር ይሄ ክትባቱ ራሱ የአውሬው መንፈስ ቢሆን ሰዎች አስገዳጅ ኃይል እንዴት እምነታቸውን ወደፊት እንደሚያስቀይራቸው በእኛ ጊዜ እንኳን ብናልፈው በልጆቻችን ጊዜ ይደርሳል። በእኛ ዘመን ባይሆን ቀጣይ ዘመን ላይ ይሆናል። ግን በዚህ ሁኔታ የምናየው ይመስለኛል እኛም ጭምር ማለት ነው። እና መግዛት፣ መሸጥ፣ መገበያየት የማንችልበት አስገዳጅ ሁኔታ ኖሮ የግድ እምነትህን እንድትቀይር የአውሬው መንፈስ በህገ መንግስታዊ ሁኔታ እስከ ቀበሌ ድረስ መዋቅሩ ተዘርግቶ ይሄንን ያልተቀበለና ያልተወጋ የሰይጣን ምልክትን በውስጡ ያላስቀመጠ ሰው ይገደላል፣ በረሃብ እንዲሞት ይደረጋል፣ ከስራ ይባረራል፣ ቤት አይሰጠውም፣ መሳፈር እንደ ልብ አይችልም የትም ሀገር ላይ ካለዛ ምልክት ያን መታወቂያ የሌለው ሰው ብራስልስ ውስጥ ባለው ልዑሉ ኮምፒውተር በሱ ውስጥ የኔም ያንተም የዓለም መረጃ በሙሉ ገብቶ ዓለም በሰይጣን ቁጥጥር ስር የምትወድቅበት፣ ያን ካላደረገች ግን ያን ካላደረግን ግን በሰይፍ የምንገደልበት ዘመን ይመጣል። እነ ኤልያስ በዚህ አስፈሪ ዘመን ሰው ማተብህን በጥስ፣ የተዋህዶ ልጅ ካሁን በኋላ ካድ፣ ውጣ ከእምነት በሚባልበት ዘመን ራእይ 11 ላይ ያሉት ሁለቱ ወይራዎች ኤልያስና ሄኖክ መጥተው የሚያደርጉት ትንቅንቅና ውጊያ አለ። በዛ ዘመን በርቱ፣ እምነታችሁን አትቀይሩ፣ ተዋህዶ አትጠፋም፣ አምላካችን ክርስቶስ ይመጣል፣ ይሄ መከራ ለጊዜው ነው፣ ደስታችን ግን ለዘላለም ነው ብለው የሚያውጁበት የመጨረሻው ዘመን አለ። አሁን አስገዳጅ ኃይሎች በተለያየ ነገር መረባቸው የተዘረጋ ነው። ሮብ በዚህ ጉዳይ ላይ ለሞት እንዴት አሳልፈው እንደሚሰጡ፣ ለመከራ እንዴት አሳልፈው እንደሚሰጡ፣ ስራ ማግኘት እንዴት ከባድ እንደሆነ፣ ክር አስሮ ቢሮ መቀጠር እንዴት ከባድ እንደሆነ፣ ክርስቲያን ነኝ ብሎ ማማተር እንዴት ከባድ እንደሆነ ያ አስፈሪ ጊዜ አሁን ከፊታችን ይመጣል። አውሬው ዝግጅቱን ጨርሷል። ጥቂት ዘመን እንደቀረው አውቆ አሁን የተዋህዶ ልጆች ወደድንም ጠላንም የዘመንን ምስጢር ከእግዚአብሔር ጋር የተሳተፍን የመጨረሻው መጨረሻ ላይ ነን። ሰው የሚተርፈው ወደ እግዚአብሔር ከተመለሰ ብቻ ነው። ሌላ አማራጭ የለም። ይሄው መፍትሄ ተገኘ ሲባል መፍትሄ የለም። ይሄው መፍትሄ ተገኘ ሲባል ሌላ ችግር ነው። ዓለማችን እንቆቅልሹን መፍታት አቅቷታል። ህልሙ ከነፍቺው ርቋል። አሁን መፍትሄው ያለው ህልሙን ከነፍቺው መግለጥ የሚችለው የነገስታት ንጉስ፣ የኃያላን ኃያል፣ የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የቤተልሔሙ ሕፃን፣ የቆሮንቶሱ ባህታዊ፣ የቀራንዮ በግ፣ ትንሣኤያችንን በትንሣኤው ያረጋገጠልን፣ ሞታችንን በሞቱ ያጠፋልን እርሱ ነው መፍትሄው። በበጉ ደም ስምን ማጻፍ ነው። ምሁርነት፣ ሊቅነት፣ አዋቂነት አይሰራም። ዝና፣ ስልጣን አይሰራም። ለመዳን አሁን ከክፉ መንፈስ በኢየሱስ ክርስቶስ በበጉ ደም መታተም ብቻ፣ ወደ እግዚአብሔር መቅረብ ብቻ ነው። ሁላችንም ራሳችንን እናዘጋጅ። የመጨረሻው መጨረሻ ነው። ሰይጣን እንዴት አድርጎ የአምልኮ ስፍራዎችን እያቀዛቀዘ እንዳለ እኛ ደግሞ በዚህ ሰዓት ወደ ሌላ ነገር እንድናይ፣ ወደ ፊልም ኢንዱስትሪው፣ ወደ ዘፈኑ እንድንገባ፣ ሌላ ሌላ ነገር እጃችን ላይ ባለው ስልክ እንድንገባ፣ አይምሯችንን ከአምልኮ ከእግዚአብሔር ለመለየት ብዙ ነገር የሚሰራበት ዘመን ስለሆነ ወደድንም ጠላንም ሰይጣን በቁጥጥር ስር እንዳያደርገን ቀድመን እንቆጣጠረውና የእግዚአብሔርን ቃል ብቻ እንስማ፣ እንዘምር፣ እንጸልይ፣ እንስገድ። መፍትሄው ለዚች ዓለም መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። የተዋህዶ ልጆች ሰው የሚድነው በዚች መስመር ላይ ነው። ክርስቶስ ኢየሱስ በደሙ ቀለምነት ስማችንን ጽፎልናል። ዲያብሎስ በእኛ ላይ ሰይጣን በእኛ ላይ አይሰለጥንም፣ ስልጣንም የለውም። ፊት አትስጡት፣ ዞር በል በሉት። አሁን ጊዜው የሰይጣን ነው ይላል፣ ጊዜው የእግዚአብሔር ነው። የተሰጠንን ጊዜ ግን ከሰጠነው የማይወስደው፣ የማይበጠብጠው፣ የማያተራምሰው የለም። ዞር በል በሉት። ድል የኛ ነው። ሮብ ዕለት ከነገ ወዲያ ማለት ነው። ቀን ስንት ነው መምህራችን?
10 ነው የሚሆነው።
10 ነው። መስቀለ ኢየሱስ 10፣ ሰኔ 10 ልክ ከቀኑ 12 ሰዓት ጀምሮ እንጀምራለን። ዛሬ መብራት ስለጠፋብን ትንሽ ዘግየት ብለናል፣ ይቅርታ እንጠይቃለን። ሮብ ግን በሰፊው እንክሳለን። ተዘጋጅታችሁ ጠብቁን። እምነትን ማተብ የሚያስፈታው፣ እምነት የሚያስቀይረው የአውሬው መንፈስ በዓለማችን ላይ ዝግጅቱ ምንድን ነው? ክርስቲያኖች እንዴት ተዘጋጅተን ነው ይሄን የምንጠብቀው? ይሄን ዘመን እንዴት ነው የምናልፈው? ካሁን ጀምሮ የሰይጣን ምልክት ካልተወጋና ካልተከተበ ይሙት ይገደል ቢባል ምንድን ነው የምናደርገው? እንዴት ነው የምናልፈው? በቃ ኮሮና ቫይረስ በስጋ ይገላል፣ ኃጢአት በነፍስ ለዘላለም ይገላል። ለጊዜው የሚገለውን ፈርተን በዘላለሙ አንሞትም። የተዋህዶ ልጆች በርቱ። እግዚአብሔር የዘገየ ቢመስልም ይመጣል። በያላችሁበት ብቻ ጽኑ። የጽናት አምላክ እግዚአብሔር ጽናትን ለሁላችን ያድለን።
አሜን።
ያስተማረን የመከረን እግዚአብሔር አምላካችን ክብር ምስጋና ይድረሰው። መምህራችን መምህር አስቻለው ከበደንም ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። በዚህ ሰዓት ጊዜያችሁን ሰጥታችሁ ቁጭ ብላችሁ የእግዚአብሔር መንፈስ እንዲቆጣጠራችሁ እግዚአብሔር ሆይ አንተ ተናገረኝ ብላችሁ በእውነት በፍጹም እምነትና በየዋህነት እሱን ለመስማት በፍጹም ሐሳባችሁና ነፍሳችሁ ኦንላይን ያላችሁ ሁሉ እግዚአብሔር አምላክ በእውነት እድሜውን ጤንነቱን ይስጣችሁ። ወላዲተ አምላክ ድንግል ማርያም እመብርሃን የዶኪማስን ቤት የሞላች፣ ውሃውን ወይን ጠጅ ያደረገች፣ መራራውን ያጣፈጠች የእናንተንም ሕይወት ታጣፍጥላችሁ። እግዚአብሔር ይስጥልን። ቸር ያገናኘን።
አሜን። ቃለ ሕይወት ያሰማልን። የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን አባቶቻችን ረድኤት በረከታቸው ከኛ ከሁላችን ጋር ይሁን። ሮብ እንገናኛለን። በሰማነው 30 እና 60 100 ያማረ ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን። እሺ፣ ስለዚህ መልእክቱን ለሌሎቹ አድርሶ አካፍሎ ቀድመን እንነግራቸዋለን። ማስታወቂያዎችን share አድርጉ፣ page ኦቹን like አድርጉ። የዩቲዩብ ገጽ የመምህር የምረታብ ቲዩብ የሚለውን እንደገና ደግሞ መምህር አስቻለው ቲዩብ የሚለውን subscribe አድርጋችሁ መልእክቶችን ስሙ። የአባቶቻችን የቀደመች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥርም የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው ከኛ ጋር ለዘላለሙ ጸንታ ትኑር። ይቆየን።